የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10ሩ ትርፋማ የንግድ ስምምነቶች። 12፣ የምትለምንበትን ጊዜ ምረጥ። አላሁ ስብሓንሁ ወተዓላ እርሱ ፊት መቆምን ሲገጥምህ፣ ልብህ ላይ የዱዓና ወደ እርሱ የመዞር ግፊትን ሲያደርግልህ መገጠምህ የተሟላ የሚሆነው ትርፍ በጅምላ የሚከፋፈልባቸውን፣ በረከት የሚዘንብባቸውንና የአላህ እዝነት የሚጎርፍባቸውን ጊዜዎችና ሁኔታዎች ስታውቅ ነው። ከዓመቱ ቀናት የአረፋ ቀን፣ ከወራት ውስጥ የረመዳን ወር፣ ከሌሊቱ ውስጥ ከንጋት በፊት ያሉት ሰዓታት፣ በአዛንና በኢቃማ መካከል ያሉት ጊዜያት፣ ከፈርድ ሰላቶች በኋላ በስጁድ ጊዜ፣ የጁሙዓ ዕለት ኢማሙ ሚንበር ላይ ሲወጡ፣ የጁሙዓ ዕለት ከመግሪብ በፊት፣ ዘምዘም ውሃ በምትጠጣበት ጊዜ፣ የአውራ ዶሮ ድምፅ በሚሰማበት ጊዜ፣ ከጠላት ጦር ጋር በመፋለም ጊዜ፣ እንዲሁም ዝናብ በሚዘንብበት ጊዜ ዱዓ ተቀባይነት እንደሚኖረው የተጠቀሱ ጊዜዎች ናቸውና ተጠቀምባቸው። ስምምነቱ ሲፈጸም የሸውካኒ ስጦታ። ሙሐመድ ኢብኑ ዓሊ ሙሐመድ አሸውካኒ የተባሉት ታላቅ የኢስላም ሊቅ የዱዓ ተቀባይነትን የሚጠቁሙ ምልክቶችን በመተንተን ትልቅ ስጦታ አበርክተውልናል። ዱዓ ተቀባይነት የማግኘቱ ምልክቶች የሚከተሉት ናቸው ይላሉ። በዱዓ ጊዜ የሚሰማ ጥልቅ የአላህ ፍራቻ፣ ከልብ የመነጨ ለቅሶ፣ የሰውነት መርበድበድ፣ ምናልባትም አንዳንድ ጊዜ ራስን የመሳት ደረጃ መድረስ ሊከሰት ይችላል። ከዱዓ በኋላ የልብ እርካታና መረጋጋት፣ ቅዝቅዝ የሚል ደስተኛ ስሜት መፈጠር፣ ውስጣዊ የመነቃቃት ስሜት፣ ውጫዊ ቀለል ያለ ስሜት፣ ዱዓ ከማድረጉ በፊት ትከሻው ላይ ከባድ ነገር ተሸክሞ የነበረና ከዱዓ በኋላ ያወረደው የሚመስል የሸክም መቅለል ስሜት። ይህኔ ወደ አላህ ይበልጥ መዞር፣ ምጽዋት መስጠት፣ ምስጋናና መተናነሱን ማብዛት ይኖርበታል። እንዲህም ሲል ጌታውን ሊያመሰግን ይገባል። ምስጋና ለአላህ ይገባው፣ በጸጋው መልካም ነገሮች ሁሉ ይሟላሉ። ማረፊያ፣ ስንቅህን ያዝና ጉዞህን ቀጥል። ነፍስ፣ ሸይጣንና የሐራም ስሜት ጠላቶቻችሁ ናቸው። በእነርሱ ላይ ጦርነትን አውጁ፣ ከእናንተ ብርታትን ይመልከቱ። ሱረቱ ተውባ ቁጥር 123። ትጥቅ መፍታትም አይኖርባችሁም። ይህም ጦርነቱ መሳሪያዋን እስከምትጥል ነው። ሱረቱ መሐመድ ቁጥር 4። ጠላቶቻችሁ ከትጥቅና ስንቃችሁ ብትዘናጉና በአንድ ጊዜ ቢወሯችሁ ይመኛሉ። ሱረቱ ኒሳ ቁጥር 102። መቁሰላችሁ ጦርነታችሁን ከመቀጠል እንዳያግዳችሁ የቆራጥ ታጋይነታችሁ ምልክት ይህ ነውና ከእነርሱ ጋር እርቅና ስምምነት እንዳታስቡ። ይህ የሽንፈት ምልክት በመሆኑ ፍጹም ጥንቃቄ አድርጉ። እናንተም አሸናፊዎች ስትሆኑ አትድከሙ፣ ወደ እርቅም አትጥሩ። ሱረት ሙሐመድ ቁጥር 35። ከላይ የተጠቀሱ አንቀጾች የወረዱበት ምክንያት ከርዕሱ ጋር ተያያዥነት የለውም። በአረብኛ ቋንቋ የሚታወቀው በላጋ የሚባለው የአገላለጽ ዘይቤ መሆኑን አድማጮች ይረዷል። ተርጓሚው። የአላህን ጸጋ ምንጊዜም አስታውሱ፣ በመካከላችሁ ችሮታን አትርሱ። ሱረቱል በቀራ ቁጥር 237። ወደ ዱንያ ፊታችሁን ስታዞሩ መዘንበልን ሙሉ ለሙሉ አትዘንበሉ። ሱረቱ ኒሳ ቁጥር 129።
ነፍሶቻችሁን ልክ አስይዟቸው፣ ሩጫቸውን ገድቡባቸው። እነዚያን አመፃቸውን የምትሰጉትን ምከሯቸው። ሱረቱ ኒሳ ቁጥር 34። ምክራችሁን ዘወትር ቀጥሉ። ግና ከታዘዟችሁ እነርሱን የምትጎዱበትን መንገድ አትፈልጉ። ሱረቱ ኒሳ ቁጥር 34። እጅህ ላይ ያሰርከው ሰዓት ያካተታቸው የሰከንድ ደቂቃና ሰዓት ቆጣሪ ዘንጎች እንደ ጊንጥ ተናዳፊ ናቸው። በወንጀል በሚሞላ ጊዜ ይናደፋል። በመልካም ሥራ በሚሞላ ጊዜ ምንም አይነት ጉዳት ከማድረስ ይቆጠባል። የሰከንድ ቆጣሪው አትዘናጋ የሚል መልእክት ያስተላልፋል። የደቂቃ ቆጣሪው በጥቃቅን ወንጀሎችህ ላይ መስካሪ ነው። የሰዓት ቆጣሪው እያንዳንዷ ሰዓት ባለፈች ቁጥር ከዕድሜህ ያንኑ ያህል ሰዓት እየተቀነሰ መሆኑን ያስገነዝብሃል። ስሜቱን የሚያመልክ ሰው ብቻውን አላህን በማስታወስ የሚደሰት ይመስልሃልን? አሊያም አላህን በመታዘዝ የረካ ስለመሆኑ ወይም ደግሞ ከአላህ ዘንድ ጉዳዩን በማቅረብ ጥፍጥና ያገኘ ስለመሆኑ ሰምተሃልን? የሐራም ስሜት ማለትም ሻህዋ እንደ ባዕድ ሴት ነው። ያለ ግርዶሽ መነካካት ውዱ ያበላሻል። ታዲያ ሰላት መስገድስ እንዴት ሊበቃ ይችላል? ግዴታ የሆኑ ተግባራትን ከመፈጸም የሚዘናጋ ሰው ምሳሌው እፊቱ ላይ ያረፈችን ዝንብ እሽ ብሎ እያባረረ እግሩ ስር ያሉትን እባቦች ችላ በማለቱ ራሱን ለመቃብር እንደዳረገ ሰው ነው። ረዳት የሆንክ ጌታችን ሆይ እባክህን እርዳን። ነፍስህን አላህን በመገዛት ካደከምካት በኋላ የእረፍት ጊዜም ስጣት። አላሁ ስብሓንሁ ወተዓላ ለእነርሱም ለሴቶች የዚያ በእነርሱ ላይ ያለባቸው ግዳጅ ቢጤ በመልካም አኗኗር በባሎቻቸው ላይ መብት አላቸው። ሱረቱል በቀራ ቁጥር 228 እንዳለው አይነት መሆኑ ነው። ነፍስህም በአንተ ላይ መብት አላት። ሌሊት መነሳትና መስገድ ባትችል በውስጥህ ለመነሳት ማሰብን ማኖሩ ሊከብድህ አይገባም። ምጽዋት ለመስጠት እጅህ ባይዘረጋ እንኳ እጅህን ከበደል ተግባር ሰብስብ። ምላስህን በአላህ ውዳሴ ማጥመድ ባትችል እንኳ ከሐሜት ቆጥበው። የቀናቻ ፀሐይ መሆን ባትችል እንኳ መንገድ የሚያሳይ ጨረቃ ሁን። አባ ዑበይዳን መሆን ባትችል አባቱን ግን አትሁን። ሙስዓብን መምሰል ባትችልም ወንድሙን ግን አትመሳሰል። የተፈቀደልህ ሰፊ አማራጭ እያለ ሐራምን መዳፈርህ ለምን ይሆን? በጣም የሚገርመው ነገር ለመኖሪያ ቤት ጎረቤትህ መልካም ለመዋል ጥረት ታደርጋለህ። ነገር ግን በአንተና በእነርሱ መካከል ምንም ግርዶሽ የሌለባቸው ጎረቤቶችህን ስታስቸግር ትስተዋላለህ።
وإن عليكم لحافظين كراما كاتبين።
በእናንተ ላይ ተጠባባቂዎች ያሉባችሁ ስትሆኑ የተከበሩ ጸሐፊዎች የሆኑ። ሱረቱል ኢንፊጣር ቁጥር ከ10 እስከ 11። ወንድሞቼ ሆይ፣ በወንጀላችሁ መብዛትና በሥራችሁ ጸያፍነት ምክንያት ተጠባባቂዎቻችሁን አታርቋቸው። መላኢካዎች የወንጀልን መጥፎ ሽታ አይቋቋሙምና። አስገራሚው ነገር የሚፈራው የሚሠራው ነው፣ የሚረጋጋው ሰነፉ ነው። የመጀመሪያው እንዲያ መሆኑ
وقلوبهم وجلة
ልቦቻቸው የሚፈሩ ሆነው ሱረቱል ሙእሚኑን ቁጥር 60 የሚል የክብር መለያ ሲያሰጠው፣ ሁለተኛው አይነት ግለሰብ ደግሞ
أفمن زين له سوء عمله فرآه حسنا
መጥፎ ሥራው የተሸለመለትና መልካም አድርጎ ያየው ሰው ሱረት ፋጥር ቁጥር 8 የሚል የነውር ካባን ያከናንበዋል። ወይ ጉድ! በጀነት የተበሰረ ሆኖ እያለ ዑመር መናፍቅነትን ፈራ። የጀሃነም የመጨረሻው መቀመቅ ላይ ቀድሞ ቦታ አስይዞ እያለ ኢብን ኡበይ ተረጋጋ። ኢብን ኡበይ የሙናፊቆች መሪ የነበረ ክፉ ሰው መሆኑን ልብ ይሏል።